ተመልሰን መጥተናል። የተከበራችሁ ውድ አድማጭ ተመልካቾቻችን፣ የዛሬው የኦርቢት ዴሊ ሁለተኛው የመወያያ ርዕሰ ጉዳያችን በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ምስራቅ ባዶች ወረዳ መንግስት ሰራተኞች የ2016 ዓመተ ምህረት ያልተከፈለ ውዝፍ ደሞዛቸውን በተደጋጋሚ መጠየቃቸው ይታወሳል። በተለያዩ ጊዜም እኛ ይህንን አስመልክቶ ማንሳታችን ይታወቃል። በተለይም ከዚህ ከሾኔ የጤና ባለሙያዎች ጋር ሰፊ ጊዜ በተደጋጋሚ አንስተን መወያየታችን የሚታወስ ጉዳይ ነው። ይህ ሁኔታ እስካሁን ሰሚ ያላገኘበት እና መፍትሄ ያላገኘ ሁኔታ ነው ያለው። ከአመት ከአመታት በላይ ላስቆጠረ ጊዜ ሙሉ ደሞዛቸው ከ50%፣ 100%፣ ከ50% የመሳሰሉ ያልተከፈላቸው በርካታ የመንግስት ሴክተር መስሪያ ቤት ሰራተኞች ይገኛሉ። ከዚህ ውስጥም እንግዲህ መምህራን፣ የጤና ባለሙያዎች፣ የግብርና ባለሙያዎች፣ የኢንተርፕራይዝ፣ public service የመሳሰሉት ይገኛሉ። ይህን በተመለከተ ያዕቆብ ዘርዘር ያለ ጉዳይ ልታጋራን ሀሳብ አስተያየትንም መስጠት እና ማንሳት ትችላለህ፣ ይህን ጉዳይ በተመለከተ።
Okay፣ እንግዲህ ሰዎቹ የእኛን ይህን መረጃ ለሚዲያችን ያደረሱ አካላት እንግዲህ የእኛን ሚዲያ ድምፅ እንድንሆናቸው በማሰብ፣ ድምፅ እንድንሆናቸው ችግር ነው። በጣም እጅግ በጣም አሁን የመጣው መረጃ እንግዲህ ውቅያኖስን በጭልፋ ነው። ገና የሁሉም ተጠቃሎ አልመጣም። እየተሰራ ያለ መረጃ አለ እና ይሄንን ድምፅ ሁኑን በሚል ነው እንግዲህ እኛ ጋር ያመጡትና በመጀመሪያ ደረጃ መረጃው ይሄ ከደሞዝ ጋር የተያያዘ ያልተከፈለ ውዝፍ ደሞዝ የ2016 እና የ2017 ዓመተ ምህረት ደሞዝ መረጃ በተደጋጋሚ በግላቸው ጥቆማ የሚያቀርቡ ሰራተኞች ነበሩ። ነገር ግን ይህን ነገር ማረጋገጥ ይቻለን ዘንድ እኛ organize አድርገው በተደራጀ መንገድ ሰብሰብ ያለ ነገር አሰባስበው እንዲሰጡ ስለጠየቅናቸው ከዚያ በኋላ እንግዲህ ሰራተኞቹ ሰብሰብ ያለ መረጃ ለእኛ ማድረስ ችለዋል ማለት ነው። በጣም የሚገርም ነው እጅግ። አሁን ዛሬ የሰጡን ባለ ሶስት ገጽ የሰነድ መረጃ ነው ያደረሱን። ተአማኒነቱ እንግዲህ ከነሱ ጋርም ስለተነጋገርን፣ ተነጋግረን እግረ መንገድም እያጣራን ስለሄድን ተአማኒ ነው። በራሳቸው በእንትን ስላጣራን፣ ይሄ ከራሳቸው ስለተቀበልን ተአማኒ መረጃ ነው። First hand መረጃ ነው ማለት ነው። የመጀመሪያ ነው እና በስልክም አነጋግረናቸዋል። እንግዲህ ቅድም እንዳልኩት ዞሮ ዞሮ ዛሬ በዚህ መልክ organize አድርገው ነው አዘጋጅተው የሰጡን። የሶስት መዋቅሮች ነው መረጃ የመጣው። የሶስት መዋቅሮች የበደወቾ ወረዳ፣ እንደዚሁም የምስራቅ በደወቾ እና የሾኔ ከተማ አስተዳደር መረጃ ነው በእጃችን ያለው። ያም መረጃ የሚያሳየው የ2016 እንዲያውም አንዱ የ2015 ጭምር ያልተከፈለ ደሞዝ እንዳለ የሚያሳይ ነው። እዚህ በ3 ዓመት ላይ 3 years span ያለው የ3 ዓመት ውዝፍ ደሞዝም ያልተከፈለ አለ። ስለዚህ እነኝህን ነው እንግዲህ ሰራተኞቹ ተፈራርመው ነው እኛ ጋር የላኩት። በአንደኛው ገጽ ላይ ወደ የ45 ሰራተኞች ፊርማ ነው ያለው። ነገር ግን አሁን እዚህ ጋር ባለው ሰነድ አድማጭ ተመልካች መመልከት ይችላሉ። ይሄ ነው የሰነዱ፣ ይሄ ነው ሰነዱ። ነገር ግን እኛ ለላኩልን ሰራተኞች ደህንነት ስንል የስማቸውና ፊርማቸው ያለበትን ገጽ እዚህ ጋር ከማስተላለፍ ተቆጥበናል ማለት ነው። እኛ ጋር የላኩት እንግዲህ ያውቃሉ ከሶስቱ መዋቅሮች። ስለዚህ ይሄ ነው ሰነዱ፣ ባለ ሶስት ገጽ ነው እና ዘርዘር ያለ ነው። አድማጭ ተመልካች እዚህ ጋር መመልከት ይችላል። ከዚያም ባሻገር በመረጃ መልክ በኦርቢት የፌስቡክ ገጽ ላይም ስለምንለጥፈው እዛ ጋም ሰው ሄዶ ማግኘት፣ ኦርቢት ሚዲያ አውትሌት የፌስቡክ ገጽ ላይም ስለምንለጥፍ እዛም ማግኘት ይቻላል። እና ይሄንን ነው የሚመስለው መረጃው። እንግዲህ እንትን ማድረግ ያስፈልጋል፣ ሰው እንዲረዳው ምንድን ነው የሚለውን ነገር ትንሽ እንዲረዳ ገባ ብሎ ማቅረብ ያስፈልጋል መረጃውን። So ቅድም እንዳልኩት እንግዲህ ሶስት መዋቅሮችን የሚዳስስ መረጃ ነው። የሰነድ መረጃ ነው። ሶስት መዋቅሮችን የሚነካ ባደዋቾ፣ ምስራቅ ባደዋቾ እና ባደዋቾ ወረዳ፣ ምስራቅ ባደዋቾ ወረዳ እና ሾኔ ከተማ አስተዳደርን የሚነካ መረጃ ነው። እና መረጃው ላይ በጥልቀት ስንመለከተው እንግዲህ የደሞዝ 100% ያልተከፈለ አለ። 100% ያልተከፈለበት አለ። ከዛ ደግሞ በተለያየ percent 20፣ 25%፣ 15%፣ 30%፣ 50%፣ 55% በሚል በተለያየ ወራት ያልተከፈለበት ሁኔታ ነው ያለው። እንደዚህ አይነት መረጃ ነው የሚያሳየው data ው፣ ሰነዱ የሚያሳየው። ስለዚህ አሁን ከመጀመሪያው አካባቢ እንጀምር። አሁን ፊት ለፊት ከሚታየው ገጽ ብንነሳ የባደዋቾ ወረዳን ብንወስድ 2016 ዓመተ ምህረት ላይ ባደዋቾ ወረዳ 2016 ዓመተ ምህረት ላይ 100% ያልተከፈለ ደሞዝ እና ያልተከፈለላቸው ጽህፈት ቤቶች፣ ሙሉ ጽህፈት ቤት እንግዲህ ደሞዝ ያልተከፈላቸው እና ወርም ማስቀመጥ ይቻላል። ሰነዱ እንደዛ ነው የሚያስቀምጠው። ስለዚህ በ2016 ዓመተ ምህረት ምንም ደሞዝ ያልተከፈለባቸው ወራት ጽህፈት ቤቶች የየካቲት ወር ሙሉ ሙሉ የካቲት ወር የየካቲት 2016 ዓመተ ምህረት ደሞዝ ሙሉ ሙሉ ያልተከፈለባቸው ጽህፈት ቤቶች የባደዋቾ ወረዳ ጤና ጽህፈት ቤት፣ ኢንተርፕራይዝ ጽህፈት ቤት፣ ንግድና ገበያ ልማት ጽህፈት ቤት፣ መንገድ ትራንስፖርት ጽህፈት ቤት፣ ሳይንስና ቴክኖሎጂ ጽህፈት ቤቶች የየካቲት ወር ምንም አይነት ደሞዝ አልተከፈለም። የ2016 ዓመተ ምህረት። ከዚያ የምስራቅ ባደዋቾ ወረዳ ላይ ስንሄድ ምስራቅ ባደዋቾ ወረዳ ደግሞ ምስራቅ ባደዋቾ ላይ ሙሉ ሙሉ ያልተከፈለ የመምህራን ደሞዝ የጥቅምት ወር ደሞዝ የ2016 ዓመተ ምህረት የጥቅምት ወር ደሞዝ ምንም አልተከፈለም። ሙሉ ሙሉ ያልተከፈለ። የግብርና ባለሙያዎች ከመስከረም እስከ ህዳር 2016 ዓመተ ምህረት፣ መስከረም፣ ጥቅምት፣ ህዳር 2016 ዓመተ ምህረት ምንም አልተከፈለም። ሴቶችና ህፃናት ጉዳይ ጽህፈት ቤት ከመስከረም ማለት የመስከረም፣ ጥቅምትና ህዳር ወር ደሞዝ አልተከፈለም። የኢንተርፕራይዝ ጽህፈት ቤት የጥቅምት እና የታህሳስ ወር አልተከፈለም። የውሃ ልማት ጽህፈት ቤት መስከረም፣ ጥቅምት እስከ ታህሳስ ድረስ፣ መስከረም፣ ጥቅምትና ታህሳስ፣ መስከረም፣ ጥቅምትና ታህሳስ አልተከፈለም። የመንግስት ኮሚኒኬሽን እንግዲህ ይሄ የማህበራዊ ሚዲያ ሰራዊት አጠቃለው የሚይዘው የ like እና የ share company ይህንን እንግዲህ የሚያቀናጀው ጽህፈት ቤትም ፍዳ እንትኑን ቀማሽ ሆኗል ማለት ይቻላል። እዚህ ጋር ይሄ ጉድ ነው እንግዲህ። የመንግስት ኮሚኒኬሽን ጽህፈት ቤት የወረዳው የመስከረም፣ የጥቅምትና የህዳር ወር ደሞዝ አልተከፈላቸውም። Then የ public service መስከረም፣ ጥቅምት፣ ህዳር ወር አልተከፈላቸውም። ይሄ እንግዲህ የምናገረው እስካሁን ድረስ የ2016 ዓመተ ምህረትን ነው። ከተማ ቤቶች እና ጽህፈት ቤት፣ ከተማ ልማትና ቤቶች ጽህፈት ቤት የሚባለው መስከረም፣ ጥቅምት እና ህዳር አልተከፈለውም። 100% ማለት ነው። 100% ያልተከፈላቸውን እስካሁን የማወራው። የአፈ ጉባኤ ጽህፈት ቤት እንግዲህ ይሄ ደግሞ በጣም ከባድ ነው። የክልሉ የወረዳው ምክር ቤት አፈ ጉባኤ የብልጽግና ማለት ነው። እንግዲህ የብልጽግና አፈ ጉባኤ ጽህፈት ቤት የመስከረም፣ ጥቅምትና ህዳር አልተከፈላቸውም። Then ሳይንስና ቴክኖሎጂ ጽሕፈት ቤት መስከረም፣ ጥቅምት፣ ህዳር አልተከፈላቸውም። ፋይናንስና ኢኮኖሚ ልማት ጽሕፈት ቤት መስከረም እና ጥቅምት አልተከፈላቸውም። ገቢዎች ጽሕፈት ቤት መስከረም እና ጥቅምት ምንም አልተከፈላቸውም። ስለዚህ ሲጠቃለል ዘጠኝ ጽሕፈት ቤቶች የ3 ወር ደሞዝ አልከፈሉም። በብዛት መስከረም፣ ጥቅምትና ህዳር አልተከፈለም። የዘጠኝ ጽሕፈት ቤቶች በወረዳው ያሉ፣ በምስራቅ ባደዋቾ ያሉ ወረዳዎች ዘጠኙ የ3 ወር ደሞዝ አልከፈሉም። ምንም አልከፈሉም። በብዛት መስከረም፣ ጥቅምትና ህዳር። Then ሁለት ጽሕፈት ቤቶች የ2 ወር አልከፈሉም። ሁለት ጽሕፈት ቤቶች የ2 ወር አልከፈሉም። የመስከረምና የጥቅምት ማለት ነው። የመምህራን ደግሞ የአንድ ወር ሙሉ በሙሉ አልተከፈለም በምስራቅ ባደዋቾ ወረዳ ማለት ነው። ይህ እንግዲህ የ2016 ነው አሁን ያለነው፣ 2017 ዓመተ ምህረት ነው። ያለፈ በጀት ዓመት ነው እያወራን ያለነው። ያልተከፈለ ውዝፍ ደሞዝ ማለት ነው፣ በወቅቱ ሳይከፈላቸው የቀረ። ሾኔ ከተማ አስተዳደር ጋር ስንመጣ እንግዲህ አሁን ኢንተርፕራይዝ ጽሕፈት ቤት የመስከረም ወር 100% አልከፈለም፣ ሙሉ በሙሉ አልከፈለም። 2016 ማለት ነው። ኢንተርፕራይዝ ጽሕፈት ቤት የመስከረም ወር የ2016 ዓመተ ምህረት ደሞዝ አልከፈለም። ሰላምና ጸጥታ ቢሮ፣ የብልጽግናው ሰላምና ጸጥታ ቢሮ እንግዲህ እሱም 100% ደሞዝ አልከፈለም፣ የመስከረም ወር ማለት ነው። ፕላን ጽሕፈት ቤት አልከፈለም። 2016 መስከረም ወር ሙሉ በሙሉ አልከፈለም። ግብርና ጽሕፈት ቤት ተመሳሳይ፣ ፐብሊክ ሰርቪስ ጽሕፈት ቤት ተመሳሳይ፣ ፐብሊክ ሰርቪስ ጽሕፈት ቤት ተመሳሳይ። እንግዲህ ከዛ ደግሞ ወጣ የምለው ሾኔ የመጀመሪያ ደረጃ ሆስፒታል ሐምሌ ወር ሙሉ በሙሉ የሐምሌ ወር ደሞዝ የ2016 ማለት ነው ሙሉ በሙሉ እና ሐምሌ ወር 2016 እንግዲህ already የእንትን ነበረ፣ በጀት ዓመቱ የሚያዘው በእንትን ጋ ነው፣ ከእንትን ጋር ነው የሚያያዘው፣ የ2016 2017 በጀት ዓመት ውስጥ ነው የሚገባው ማለት ነው። የሾኔ ሆስፒታል የአንድ ወር የሐምሌ ወር ሙሉ በሙሉ አልተከፈለም፣ duty ም አልተከፈለም። አንደኛ ነገር ይሄ ነው። ሌላው 2015 ወደኋላ የሚሄድ አንድ ነገር አለ። 2015 ወደኋላ የሚሄደው ሾኔ ከተማ አስተዳደር የሾኔ መጀመሪያ ደረጃ ሆስፒታል 2015 የሚያዝያ ወር ደሞዝ እና ሙሉ duty ክፍያ፣ የ2015 የሚያዝያ ወር ደሞዝ እና ሙሉ duty ክፍያ አልተከፈላቸውም። የትርፍ ጊዜ ማለት ነው። 2015 ዓመተ ምህረት ነው ይሄ። እንደገና ባደዋቾ ላይ ስመለስ ይሄ እንግዲህ እስካሁን ድረስ እያወራ ያለሁት 100% ያልተከፈሉትን አይነት ክፍያዎች ናቸው። 100% ያልተከፈለ ክፍያ። አሁን በ percent የተቆራረጡት ጋር ሲመጣ ባደዋቾ ወረዳ 2016 ዓመተ ምህረት ጤና ጽሕፈት ቤት የሐምሌ ወር 30% አልተከፈለም። የነሐሴ ወር 15% አልተከፈለም። የኢንተርፕራይዝ ጽሕፈት ቤት የሐምሌ ወር 30% አልተከፈለም። ነሐሴ ወር 15% አልተከፈለም። ንግድና ገበያ ልማት ጽሕፈት ቤት የባደዋቾ ወረዳ ማለት ነው፣ በ2016 ዓመተ ምህረት ማለት ነው። የሐምሌ ወር 30% አልተከፈለም። የነሐሴ ወር 15% አልተከፈለም። መንገድና ትራንስፖርት የሐምሌ ወር 30%፣ የነሐሴ ወር 30% አልተከፈለም። ሳይንስና ቴክኖሎጂ 30% አልተከፈለም። የሐምሌ እና የነሐሴ 15% አልተከፈለም። ይሄ እንግዲህ በ percent እየተቆራረጠ ያለው ነው፣ በ2016 ዓመተ ምህረት ነው። Then ምስራቅ ባደዋቾ ወረዳ ላይ ስመጣ 2016 ዓመተ ምህረት ላይ የመምህራን የግንቦትና የሰኔ ክፍያ፣ የግንቦትና የሰኔ ወር ክፍያ የ2016 ዓመተ ምህረት 40% አልተከፈለም። የ2 ወር ማለት ነው። 40%፣ 40% አልተከፈለም።
ሴቶችና ህፃናት ጉዳይ 50% አልተከፈለም። የነሐሴና የሐምሌ ወር ደመወዝ 50% አልተከፈለም። ኢንተርፕራይዝ ጽህፈት ቤት 55% የነሐሴና የሐምሌ ወር ደመወዝ አልተከፈለም። ውሃ ልማት ጽህፈት ቤት የሐምሌ ወር 25% እና ነሐሴ ወር 30% አልተከፈለም። ሳይንስና ቴክኖሎጂ የሐምሌ ወር 25% እና የነሐሴ ወር 30% አልተከፈለም። ሾኔ ከተማ አስተዳደር ጋር ስንመጣ በ2016 ዓመተ ምህረት እንግዲህ የመምህራን የመስከረም ወር ደመወዝ 50% አልተከፈለም። 50% ያልተከፈለ ነው። ወደ 2017 ዓመተ ምህረት ስንመጣ የዘንድሮ በጀት ዓመት ማለት ነው። በደወቾ ወረዳ የኢንተርፕራይዝ ጽህፈት ቤት የጥቅምት ወር ደመወዝ 100% አልተከፈለም። በደወቾ ወረዳ ላይ የጥቅምት ወር ደመወዝ አሁን ያለፈው ማለት ነው። አሁን ህዳር ውስጥ ነን፣ እስካሁን አልተከፈለም ማለት ነው። 100%። ህዳር ገና ነው፣ አልታወቀም። እንግዲህ ግን የጥቅምት አልተከፈለም 100%። ንግድና ገበያ ልማት ጽህፈት ቤት የጥቅምት ወር 100% አልተከፈለም። መንገድና ትራንስፖርት የጥቅምት ወር 100% አልተከፈለም። ሳይንስና ቴክኖሎጂ የጥቅምት ወር 100% አልከፈለም። So በጥቅሉ ሲታይ እንግዲህ አብዛኛው ብዙ ወራት ሰራተኛው ወይ ይቆራረጥበታል ወይ ደግሞ ሙሉ በሙሉ ደሞዝ የማያገኝባቸው ወራቶች አሉ። በእነኚህ ሶስት መዋቅሮች እና መረጃው በጣም ሰፊ ነው፣ እጅግ በጣም ሰፊ ነው። የተከበራችሁ አድማጭ ተመልካቾቻችን፣ እንደዚህ እዚህ ጋር በምትመለከቱት ላይ ሶስት ገጽ ላይ ያለውን ነው እኔ ያቀረብኩት። በኋላ ከዚህ ጋርም ወስዳችሁ በራሳችሁ መንገድ መረዳት ትችላላችሁ። ከዛ እንግዲህ የሰራተኞቹ እንደምንም ብለው የላኩልን ነው። እንግዲህ ያለው ተጨባጭ እውነታ ይሄ ነው። So አሁን ምን እያደረጉ ነው ሰራተኞች? ገና እያጠቃለሉ ነው። ይሄ በጣም በጣም ትንሽ ነው ካለው እውነታ፣ ከአካባቢው ላይ ካለው reality፣ ካለው ተጨባጭ እውነታ እጅግ በጣም ትንሽ ነው ነው ሲነግሩን ስናነጋግራቸው፣ እና አሁንም በማሰባሰብ ላይ ናቸው። በጣም organized በሆነ መንገድ ነው፣ በረቀቀ መንገድ ነው እየሄዱበት ያለው እንጂ የስርዓቱን ሁኔታ ስለሚያውቁ በጣም እኛም ለነሱ እንጠነቀቃለን። So መረጃ ገና ሌሎች መዋቅሮች ላይ፣ የዞኑ ሌሎች መዋቅሮች ላይ መረጃ እያጠናቀሩ ናቸው። ለዛ በየእንትኑ መረጃ አሰባሳቢዎችን አስቀምጠው ነው እንትን እያደረጉ ያሉት። እንግዲህ በዚህ ዋትስአፕ አድራሻችን፣ ገጹ ላይ በምትመለከቱት ዋትስአፕ አድራሻችን፣ የሌሎች ዞኖችም በነገራችን ላይ እኛ እንደ እንትን ጥናት compile እናደርጋለን። መጨረሻ ላይ ይሄ መረጃ አጠቃላይ ክልላዊ ስዕሉ ምን ይመስላል የሚለውን ነገር ስለምናወጣ የሌሎች መዋቅሮች ሰራተኞችም በሌሎች ዞኖች ያላችሁ እንደዚሁ ተመሳሳይ ችግር ያለባችሁ የመንግስት ሰራተኞች በዚህ ዋትስአፕ አድራሻ +13014141414 14 እዚህ ገጽ ላይ በተቀመጠው የዋትስአፕ አድራሻ ብትልኩ እኛ ድምፅ እንሆንላችኋለን፣ እናቀርብላችኋለን። ዓለም ይስማው፣ ዓለም ይስማው። እየኖራችሁበት ያለውን እውነታ፣ ይሄ የእናንተ የዕለት ዕለት መከራ ሰቆቃ ዓለም ቢሰማ የሆነ ነገር ስርዓቱ የሆነ ነገር ሊያደርግ ይችላል። ስለዚህ በዚህ መላክ ትችላላችሁ። ሌሎችም እንግዲህ አሁን የሀዲያ ዞን ራሱ በየመዋቅሩ መረጃ ገና compile እየተደረገ ነው። ይሄ በጣም ትንሹ ነው። ዛሬ ለመግቢያ ያክል ነው እንጂ እጅግ እጅግ በጣም ውስን ነው። ካለው ሁኔታ አንጻር በጣም ውስን ነው። So እንትን ማድረግ ትችላላችሁ እናንተም። ሌሎች መዋቅሮችም ላይ እኛን እንዲሁ በተናጠል መረጃ የሚሰጡ የመንግስት ሰራተኞች እንደዚሁም ሌሎች አካላት በተናጠል ሳይሆን ልክ አሁን እነኚህ የሀዲያ ዞን የባድዋቾ፣ የምስራቅ ባድዋቾ እና የሾኔ አስተዳደር መዋቅሮች ሰራተኞች እንዳደረጉት organized በሆነ መንገድ በተደራጀ አኳኋን እንዲህ ሰብሰብ ስል ለማቅረብ ይመቻል፣ ተአማኒነቱም ይጨምራል። ስለዚህ ሌሎቻችሁም በዚህ መልክ ነው የሚቀርበው። በተናጠል መረጃ የምትሰጡ እንትኖች አላችሁ። በሜሴንጀር፣ ይህን ዋትስአፕ ብትጠቀሙ የተሻለ ነው። ዋትስአፕ ላይ ብታስቀምጡ የተሻለ ይሆናል። በመሰንጀርም መላክ ትችላላችሁ። በኦርቢት ሚዲያ አውትሌት የፌስቡክ ገጽ ላይ ሄዳችሁ እዛ ላይም በሜሴንጀር መላክ ይቻላል። Of course ችግር የለም። በኢሜይላችንም መላክ ትችላላችሁ። በ joinorbitmedia@gmail.com በሚለው መላክም ይቻላል። ነገር ግን organized በሆነ መንገድ፣ ተአማኒ በሆነ መንገድ፣ እኛ እንትን አንልም፣ ለእናንተ እንጠነቀቃለን፣ ለደህንነታችሁ እንጠነቀቃለን። እንደ ልክ እነኚህ ሰራተኞች እንዳደረጉት ፊርሚያ የተፈረመበት ሲሆን እኛም ለእኛም ተአማኒ ይሆናል። እኛ እንግዲህ እንደ ሚዲያ ይሄንን ስናቀርብ ይሄ ስርዓት ደግሞ አይ ልክ አይደለም፣ እኔ ከፍያለሁ የሚል ከሆነ ለማስተናገድ እኛ በራችን ክፍት ነው። ስርዓቱ አይ ይሄ ትክክለኛ መረጃ አይደለም፣ ሰራተኞቹ ናቸው ያቀረቡልን፣ እኛ እንዳለ ነው ያቀረብነው። ነገር ግን ስርዓቱ ደግሞ አይ ልክ አይደለም የሚል ከሆነ አሁንም ለማስተናገድ በራችን ክፍት መሆኑን በዚሁ አጋጣሚ ለማሳወቅ እንወዳለን። እንግዲህ ይሄንን በዚህ መልክ ካየን፣ መረጃውን በዚህ መልክ ካየን፣ እኔ በጣም መረጃውን ስመለከት በጣም ውስጤ በጣም ያዝን ነበረ። እጅግ በጣም ሳዝን ነበረ። ውስጤ በጣም ያዝን ነበረ። ምክንያቱም ሁላችንም የመንግስት ሰራተኛ ሆነን በደሞዝ ህይወት መርተን እናውቃለን። እንደዚህ አይነት ሰቆቃ እኔ በኢትዮጵያ ታሪክ እንዲህ አይነት ያጋጠመበት ዘመን ለታሪክ ምናልባት የገጠመው ሰው እኔ ነፍሴን ካወቅኩ በኋላ፣ ስራ ከጀመርኩ በኋላ እንዲህ አይነት ነገር አልሰማሁም። ድሮም እንኳ ደርግ ሲወድቅ አካባቢ መምህራኖቻችን ይቸገሩ እንደነበር አውቃለሁ። ገጠር ላይ በቃ ደርግ already መዋቅሮቹ ፈርሰውበት ስለነበረ፣ አቅም ስላጣ፣ መክፈል ስላልቻለ፣ ያም ቢሆን በተወሰነ ወራት እያከማቸ ገጠር ላይ መንገድም ስለማይደርስ ነው። For that matter ባንክም የለም። በዛን ጊዜ ባንክ የሚባል ነገር በአጠቃላይ አልተሰራጨም፣ የለም። ስለዚህ ማድረሱም ከባድ ሆኖባቸው ሊሆን ይችላል እንጂ እንደዚህ አይነት የከፋ ሁኔታም አይመስለኝም። አሁን ግን ሁሉ ነገር በተመቻቸበት በዚህ ዘመን ብልጽግናው እንደዚህ ሀገሪቷ በምርት እየሰመጠች፣ ምርት ብልጽግና ያመረተውን ምርት መሸከም አቅቷት ሀገሪቷ አሁን ሰምጣለች። በቃ እየሰመጠች ነው። ምክንያቱም በአንድ እጅ ላይ ባሉ ጣቶች ጊዜ የሚቆጠር አጭር ጊዜ በአምስት ጣት በጣም በአጭር ጊዜ ውስጥ በሁለት እጅ ታፍሶ የማያልቅ ስኬት ያስመዘገብኩ ፓርቲ ነኝ። ኢኮኖሚው በጣም ከአፍሪካ አንደኛ ነው። የስንዴ ምርቱም ተጥለቅልቀዋል። በቃ GDP ው፣ per capita income ኡ ዓለም ላይ የሌለ ነው። በቃ ሁሉ ነገር እየተመነደገ ነው። ወደ አውሮፕላን መስራት እያንሰራራን ነው። ይሄ እየተባለ የሚያሸበርቁ መድረኮች፣ በዓላት፣ ይሄ እንግዲህ እነሱ አሁን ባህላ ልብስ የሚሉት ነገር አለ። ልብስ ማስለበስ፣ የካድሬ ልብስ ላይ የሚወጣው ገንዘብ የትየለሌ ነው። በባዛር ላይ የሚወጣ፣ በየቦታው ጉዞ፣ ጉብኝት በአውሮፕላን እየተደረገ ያለ እንግዲህ ይሄንን እያየን ነው። ብልጭልጭ ነገሮች፣ ኮሪደር እያለ ብዙ ነገሮችን እየሰራ ነው። ነገር ግን reality ው ደግሞ መምህራን፣ መንግስት ሰራተኛ፣ አሁን መምህራን ብቻ አይደለም፣ መንግስት ሰራተኛ የራሱ የአፈ ጉባኤ ጽህፈት ቤት፣ የራሱ የአፈ ጉባኤ ጽህፈት ቤት፣ የብልጽግናው አፈ ጉባኤ ጽህፈት ቤት፣ የብልጽግናው የኮሚኒኬሽን፣ አሁን ኮሚኒኬሽን ምን ብሎ ይዘግብ? እሺ፣ ምን ብሎ ይዘግብ? ይሄን ምን ብሎ ነው የወረዳው ኮሚኒኬሽን ጽህፈት ቤት ሰራተኞች ደሞዝ አላገኙም ተብሎ እንዴት የማህበራዊ ሚዲያ ሰራዊቱን ያሰማሩ? ይሄ የብልጽግናውን ሐሰተኛ ማህበራዊ ሚዲያ ሰራዊት ምን ብሎ ወይ አሰማርተው ሊሆን ይችላል። ስንት like አደረጋችሁ? ስንት like አደረግክ? አንተ ስንት like አስደረግክ? ስንት share አስደረግክ? ኮታውን ለመሙላት መከራቸውን ፍዳቸውን እያዩ ሊሆን ይችላል። ይሄ እየተቆጠረ፣ ይሄ ብቻ አይደለም። እንደገና ስንት የብልጽግናን የሚቃወሙ አካላት ላይ ሄደህ ስንት ተቃውሞ ጻፍክ፣ ስንት ስድብ ተሳደብክ የሚል እንግዲህ የሚቆጠርበት፣ ይሄን የሚቆጥር ስርዓት ስለሆነ የመንግስት ኮሚኒኬሽን የራሱ አንድ አፍ የሆኑትን፣ የራሱ ልሳን፣ የራሱ እንትን የሆነውን ይሄን ደሞዝ እንኳ አልከፈሉም። በጣም ያሳዝናሉ ማለት ነው። ሳይበሉ የሚዋሹ፣ ሳይበሉ መዋሸት አለ ማለት ነው። መከራ ነው። በቃ የሚበላ አለ፣ ሁሉም አይበላም ማለት አይደለም። አሁን ይሄ ካድሬው ምኑ ምኑ እዛ እንትን ጋር የተጠጋው እጅግ በጣም እየበላ ያለ ነው። በተለያየ መንገድ በብልጽግናዊ ዘዴ በጣም በርካታ የእንትን ምህንድስናዎች አሉ። እሺ ለነገሩ ቀርብ ካዝናው ጋር እጅ ከተጠጋ በኋላ እድሉ የራስህ ነው። በቃ ዘዴ መፍጠር የራስህ ነው። ዘብራንም ማስመረቅ ትችላለህ። ምንም ችግር የለም። በማስመረቅ ሰበብ ዘብራ ቀብተህ ምረቃ፣ ከዛ በኋላ ብዙ እንትኖች ይካሄዳሉ ከዛ ጋር ተያይዞ ማለት ነው። So እንግዲህ መንግስት ሰራተኞች አሁን በአጠቃላይ መምህራን አይደሉም፣ ሁሉም እየተሰቃየ ነው። ጽህፈት ቤት በሙሉ ጽህፈት ቤት ነው። አሁን እዚህ ጋር እየገለጽኩ ያለሁት ጽህፈት ቤት ነው። አንድ ጽህፈት ቤት እንግዲህ በአማካይ እንደው እኔ ምንም ሰራተኛ የለውም ልበልና አምስት ልበል፣ ግን አምስት ከአምስት በላይ ነው። አንድ ሰራተኛ ከዛ በላይ እንደሆነ በደንብ አውቃለሁ፣ እገነዘባለሁ። ግን ዝም ብዬ አምስት ልበል፣ አምስት ሰራተኛ አለው ልበልና ከኃላፊው ውጭ ማለት ነው። አንድ ጽህፈት ቤት ግብርና አሁን ከአምስት ሰራተኛ ነው እንዲ ያለው ግብርና ነው። እንደዛ ማለት አይደለም በፍጹም። ኮሚኒኬሽንን እንደ እንትን ወስጄ ነው ለምሳሌ እንደ ናሙና እና የአፈ ጉባኤን እንደ ናሙና ወስጄ ነው እንጂ ግብርና፣ ጤና በፍጹም አምስት አምስት አይደለም ሰራተኛቸው፣ 20 30 በላይ ናቸው የአንዱ ጽህፈት ቤት ማለት ነው። ይሄ 20 30 ሰው እንደውም ቅድም ያልኩት አምስት ሰው ብቻ ብንወስድ አምስቱ የሚያስተዳድረው የቤተሰብ ብዛት በአማካይ አምስት ነፍስ ቢያስተዳድር፣ በስሩ አምስት ነፍስ ቢያስተዳድር እንግዲህ የ25 ሰው ነፍስ ማለት ነው በአማካይ። ይሄ ብቻ አይደለም። በየወሩ ደሞዝ የማያገኘው፣ በየወሩ ምግብ የማያገኘው፣ በየወሩ ማህበራዊ ህይወቱ የተጎሳቆለ ማለት ነው። በየወሩ የተጎሳቆለ እየደኸየ ያለ በችግር የሚኖር ይሄ ሁሉ ህብረተሰብ ማለት ነው። ሰራተኞቹ 20 እና 30 የሆኑበትን በአምስት ማባዛት ይቻላል። እንደዛ በቤተሰብ ብዛት ዝም ብዬ ወስጄ ነው እንጂ እንደዛ አይደለም። የቤተሰብ ብዛት ከዛም ይበልጣል። የኢትዮጵያ አማካይ 5.5 የሚወሰድበት አለ፣ 6 የሚሆንበት case አለ። ይሄ random እንትን ሲወስደው ማለት ነው፣ roughly ሲወስደው ነው። ስለዚህ ይሄ ሁሉ ነፍስ ምግብ የማያገኝ ነፍስ ነው። በየወሩ እየተሰቃየ በዚህ በብልጽግና ውስጥ በብልጽግና ዘመን እየተሰቃየ ያለ ነፍስ ነው ብሎ ነፍስ ነው ማለት ነው። በጣም የሚያሳዝን ነው። በጣም ነው አባት ቢቢሲ ላይ የማነባቸው ዘገባዎች ነበሩ ሰሞኑን የሌሎች አካባቢ መንግስት ሰራተኞች አዲስ አበባ አካባቢ በብዛት በጣም መምህራን በቃ በመኖራቸው ስራውን ራሱ በመስራታቸው በጣም አፍረው ይሄ መንግስት ሰራተኞች አሁን ምንድን ነው የሚሉት እነኚህ ራሳቸው የ3 ወር ደሞዝ ምንም ሳይከፈል 100%፣ ሌላው ደግሞ ግማሹ 15%፣ ግማሹ 30%፣ ግማሹ 25%። የምን ፎርሙላ ነው እዚህ ጉድ እዚህ አገር ላይ የመጣው? የምን ፎርሙላ ነው ይሄ? ምንድን ነው ይሄ? የምን ጣጣ ነው? ታይቶ ይታወቃል ወይ? በእንትን ደረጃ ይሄ በእንትን ከፋፍሎ የእናንተ የዚህ ወር ይከፈል፣ የእናንተ ይሄኛው ወር ይለፋችሁ፣ እናንተ ይሄ በዚህ ወር ደግሞ ይሄን ያህል percent ውሰዱ፣ እናንተ ደግሞ ያን percent ውሰዱ። ሰው ችሎ እየኖረ ያለው ነገር ራሱ በጣም ይገርማል። በዚህ ስርዓት ችሎ እየኖረ ያለው ነገር እጅግ በጣም የሚገርም ነው። ታይቶም አይታወቅም። ግን በልጽጋለች ኢትዮጵያ፣ እየበለጸገች ነው። ጠቅላይ ሚኒስትሩ በጣም ደስ ብሏቸዋል። ደስታቸው ይጋባባቸው፣ ደስታዬ ይጋባባችሁ ነው እየተባለ ያለው። ደስ ብሎኛል፣ ደስታዬ ይጋባባችሁ። እንግዲህ እነ መምህራን የ3 ወር ደመወዝ ያላገኘ ሰው የጠቅላይ ሚኒስትሩ ደስታ እንዴት ይጋባበታል? እንዴት ይጋባበታል? የልጁን ለቅሶ ያዳምጥ ወይስ የጠቅላይ ሚኒስትሩ ደስታ ያዳምጥ? የቱ ይሻለዋል? ቤቱ ሲሄድ የሚያለቅስ ልጅ አባባ ዳቦ፣ አባዬ ዳቦ ብሎ የሚያለቅስ ምንም የማያውቅ ሕፃን የዚህን ለቅሶ ከቤተሰቡ ጋር የሚገጥመውን ጭቅጭቅ አምጣ የምለውን አባት ነህ፣ provider ነህ ለ family ው። ይሄንን ያልቅስ፣ ይሄንን ያዳምጥ ወይስ የጠቅላይ ሚኒስትሩን እንኳ ደስ ብሎኛል ደስታ ይጋባብህን እንዴት ነው ደስታውን የሚካፈለው? ይሄ በጣም እንግዲህ በጣም የሚገርም ነው። እኛ ይሄ በመላው ደቡብ ነው። ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ አብዛኛው even ቀደምት የነበሩ ክልሎች ራሳቸው ተመሳሳይ situation ያለባቸው፣ አንዳንዶቹ ጦርነት ውስጥ ስለሆኑ ነው። ይሄኛው ግን ከጦርነት ውጭ የሆነ ልዩ case ነው። ከጦርነት አውድ ውጭ የሆነ ደሞዝ መክፈል ያለመቻል መንስኤው ምንድን ነው? ማን ነው እየበላ ያለው? ማን ነው እየበላ ያለው ደሞዝ? ይሄን የት ነው እየገባ ያለው? መቼም የዞኑ በጀት ሲበጀት፣ ከላይ ከማዕከላዊ መንግስት ሲበጀት፣ የዞኑ በጀት ሲበጀት በሰራተኛ ቁጥር ልክ ተሰልቶ ነው የዓመት በጀት የሚበጀተው። መደበኛ በጀት፣ recurrent በጀት እኮ ነው። ምንም እንትን አይደለም እኮ፣ ካፒታል በጀት አይደለም። በየዓመቱ ሊታጠፍ፣ ሊጨምር፣ ሊቀንስ የሚችል። ይሄ recurrent በቃ ሁል ጊዜ የሚኖር መደበኛ በጀት ነው። የግዴታ በጀት ማለት ነው። የሰብአዊ ጉዳይ፣ ይህ በህይወት የመኖር ያለመኖር ጉዳይ ነው። የሰራተኛ የህዝብ ጉዳይ እኮ ነው። ከስሩ እኮ ሰዎች አሉ፣ ቤተሰብ አለው እኮ፣ ትውልድ አለ የሚያስተዳድረው። ይሄ ሰራተኛ ብቻውን አይደለም የሚታየው። ስለዚህ ይሄ ደሞዝ ከላይ ነው ያልወጣው፣ እንደ ሀገር ያልተበጀተ ነው። እቅድ ሳይኖር ቀርቶ ማለት ያልታወቀም፣ ይሄ ሰራተኛ በመንግስት ስርዓት ውስጥ እቅድ ውስጥ የሌለ፣ ስለዚህ በሱ ስም ያልተበጀተ ስላለ ነው ከላይ፣ ወይስ ተበጅቶ የት ጋር ቀረ? የት ገባ? ማን ነው እንትን እያደረገ ያለው? አሁን የሚቀርበው reason የአደረ የዞረ የማዳበሪያ ዕዳ ከድሮ ጀምሮ፣ ከድሮ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የዞረ የማዳበሪያ ዕዳ አለ የሚል ነው እየቀረበ ያለው። Well፣ የማዳበሪያ ዕዳ ከሰው ነፍስ፣ ይሄ ትውልድ እንግዲህ እነኛ አሁን ከኋላ ያሉ ትውልዶች አሉ፣ ልጆች አሉ፣ ህፃናት አሉ፣ ምንም አያውቁ አሉ። ከማዳበሪያ ዕዳው በኋላ የተወለዱ ሁሉ አሉ። እነኚህ ነፍሶች ምን ላይ ተጥሎ ነው የማዳበሪያ ዕዳ ቅድሚያ የሚያገኘው? ምንድን ነው የታሰበላቸው? እነኚህ ነፍሳት ምንድን ነው የታሰበላቸው እና የማዳበሪያ ዕዳ ቅድሚያ የሚያገኝ ከሆነ ማለት ነው። ግን አሳማኝ አይደለም፣ አሳማኝ አይደለም፣ አሳማኝ አይደለም። እሱ ማዳበሪያ ዕዳው ከአርሶ አደሩ ተሰብስበዋል፣ already ተለቅመዋል። የት ጋር ነው የገባው ነው? የት ገባ እሱ ራሱ? የማዳበሪያ ዕዳው ተለቅመዋል ከአርሶ አደር። አብዛኛው ጊዜ እንደዛ ነው። ካልተለቀመ አልተለቀመም ይበሉ። የት ጋር ነው የገባው? ከላይ እንግዲህ የማዳበሪያ ዕዳ እየተባለ ከማይመለከተው አካል፣ አሁን አንድ የጤና ጽሕፈት ቤት ሰራተኛ ስለ ማዳበሪያ ዕዳ ምን አገናኘው? ከማዳበሪያ ዕዳ ጋር ምን አገናኘው? አንድ የጤና ጽሕፈት ቤት ሰራተኛ ካድሬው እሺ እንትን ሊል ይችላል፣ ካድሬ ጉዳይ ከሆነ። ሌሎቹም ግብርና ሰራተኞች በእርግጥ ቀጥታ አይመለከታቸውም፣ እነሱ አላሰራጩም። ሁሉም ማንም ሰራተኛ ቀጥታ የማዳበሪያ ዕዳ የሚመለከተው ሰራተኛ የለም። በእኔ ደሞዝ ላይ የሚመጣበት ምን ምክንያት አለ? የማዳበሪያ ዕዳ በእኔ ደሞዝ ላይ፣ እኔ በለፋሁት ደሞዝ ላይ የሚመጣበት ምን relationship አላቸው? ምን የሚያያይዝ መነሻ አለ? ምን ከፈለጉ ካፒታል ፕሮጀክታቸውን ማጠፍ ይችላሉ። ካፒታል ፕሮጀክት፣ ለካፒታል የሚያዙ በጀቶችን ማጠፍ ይችላሉ። የሰራተኛ የህይወት ማቆያ የሰብአዊ መብት ጉዳይ የሆነን ጉዳይ ግን፣ ደሞዝ ግን ለዛ ነው ያዋልነው የሚለው reason ራሱ በቂ ነው ወይ ነው? ምን ያህል አሳማኝ ነው የሚለው በጣም አጠያያቂ ነው የሚሆነው። እየተሰጠ ያለው reason ይሄ ነው፣ ግን እንትን አይደለም፣ በቂ አይደለም፣ አያሳምንም ማለት ነው። Relationship ኡም አያሳምንም፣ qualify ም አያደርግም። ለዛ ደረጃ አይመጣጠንም፣ እንትን አይደለም፣ ከዛ ጋር የሚመጥን አይደለም weight ኡ ማለት ነው ከዛ ጋር ሳስቀምጠው። ስለዚህ በጣም የሚያሳዝን ነው እየኖሩ ያሉትን ነገር በእነሱ ቦታ ሰው ራሱን አስቀምጦ ስመለከት፣ ቤተሰብ አስተዳዳሪ ሆነ ወደ ቤት ስትሄድ ምንም ቤት ውስጥ ከሌለ፣ እኔ አንዳቸው መረጃ ስንጠይቃቸው መረጃውን ለማጣራት በማደረግ ነው። አንደኛው ምንድን ነው የሚሉት፣ በፊት እንኳ ከእንትን እንወስድ ነበረ። ነጋዴው ራሱ አሁን ፊቱን አጥቁሮብናል። በቃ ከዚህ በኋላ የሚያምነን ራሱ የለም። ከየሱቆቹ ስንወስድ ነበረ በእንትን፣ አሁን የሚያምነን የለም። ገበሬ ራሱ አያምነንም። አርሶ አደር ራሱ አያምነንም። ይሄ ማለት እንግዲህ ይሄ ስርዓት ለትምህርት ያለው አመለካከት ከዚህ ጋር አያይዞ ማየትም ይቻላል። አጠቃላይ ለመንግስት ሰራተኛ ለአገልግሎት ያለው አመለካከት፣ ለትምህርትም ያለው አመለካከት ከዚሁ ጋር እንትን ማለት ይቻላል። የተማረ ሰው ተምሮ በልፋት እንግዲህ ስንት ዓመት ዲግሪ ለማግኘት፣ ማስተርስ ለማግኘት፣ አንዳንዱ እንግዲህ እነ ዶክተርም ያለ እኮ አለ፣ ዶክተሮችም ይኖራሉ እኮ፣ እዛ ውስጥ አሉ እኮ፣ በየጽህፈት ቤት ዶክተሮች አሉ፣ በአሁኑ ሰዓት ሞልተዋል። ስለዚህ ይህን ያህል ዓመት እንግዲህ ለፍቶ ለፍቶ መጨረሻ ላይ ከአንድ ትንሽዬ ኪዮስክ ወይ እንትን ከምል ወይ ደግሞ ምንም ከአንድ ሚሊሻ የተለየ እንትን አይኖርም። ስለዚህ ምንድን ነው incentive? መማሩ ምንድን ነው? ምኑ ነው incentive የሚሆነው? Incentive የሚሆን ነገር የለም ማለት ነው። ስለዚህ ስርዓቱ በአጠቃላይ ትኩረቱ ሌላ ነው። ለትምህርት ያለውን አመለካከት ማጥፋት ነው፣ በመጥፎ መቀየር ነው በትውልድ አእምሮ ውስጥ። እና እንግዲህ እነኛ አሁን ምንድን ነው የሚባለው? እሺ አሁን እነኚህ ከምን ከዕዳ ወደ ምንዳ የሚል ሰልጥናቸዋል አይደል? ሰልጥናቸዋል እኮ ብልጽግናዎች። አሁን ይሄ እኛ እናውቃለን። አሁን ይሄ የብልጽግናው የሚዲያ monitoring ክፍል ነገ እንግዲህ ትከታተላላችሁ። እና በዚሁ አጋጣሚ እኔ ለእናንተ፣ ይሄ ለእናንተ ጭምር ነው፣ በነገራችን ላይ ለእናንተ ነፃነት ጭምር ነው እኛ ድምፅ እየሆንን ያለ ነው። አሁን እናንተም አልተከፈላችሁም ይሆናል እኮ የብልጽግናው የሚዲያ monitoring አባላት እዛ ቁጭ ብላችሁ ይሄንን monitor ልታደርጉ የምትላኩ ማለት ነው። Monitor አድርጉ፣ በደንብ አድርጋችሁ ያዙ። ግን ለእናንተም ጭምር ነው እየተናገርን ያለ ነው። በደንብ አድርጋችሁ ያዙ፣ ይሄንን አስምራችሁ ያዙ። ለወደፊትም በታሪክ ታወራላችሁ፣ ትናገራላችሁ። ነፃ መውጣታችሁ ስለማይቀር ማለት ነው። ከዚህ ከሸበበ በሰው አእምሮ ላይ ካደራ የምናባዊ ብልጽግና፣ ይህ እንደ ሸረሪት ድር የሰው ጭንቅላት ላይ እያደራ ያስቸግረው የምናባዊ ብልጽግና ሲገፈፍ እናንተም ነፃ ስትወጡ የዛ ሰዓት ትናገራላችሁ እውነቱን ማለት ነው። ስለዚህ አሁን ይሄ ከዕዳ ነው፣ ከዕዳ ወደ ምንዳ ብላችሁ ሰልጥናችኋል። ይህንን እየዘገባችሁ ነው፣ monitor አድርጋችኋል፣ ብዙ መከራ አይታችኋል። ከዕዳ ወደ ምንዳ ነው ወይስ ከምንዳ ወደ ዕዳና ከዕዳ ወደ ፍዳ ነው? ቆይ ጉዞው እንዴት ነው? ወዴት ነው? ወደ ፍዳ እኮ ነው። ሄዳ ወደ ፍዳ እኮ ነው። አሁን የፍዳ ህይወት ነው። በቃ የፍዳ ህይወት ነው። የፍዳ ህይወት ነው። ሰውየው ብቻ ይበልጽግ፣ እሱ ያውራ፣ አትጠይቁኝ ብሏል። እኔ ሳውራ አዳምጡ ብቻ ብሏል። እናንተ አትናገሩ፣ አትጠይቁኝ፣ ግን እኔ ሳውራ ብቻ በቃ እያንሰራራች ነው፣ እየተነሳች ነው፣ እያኮበኮበች ነው ኢትዮጵያ፣ ቶሎ ብላችሁ ግቡ። እኔ በመቼ ፕሮግራሜ ላይ ገልጫለሁ። የሆነ ልጅ ሆኜ የማስታውሰው አንድ ነገር አለ። አንደኛ ደረጃ ተማሪ እያለን አንድ የሆነ ሰውዬ መጣና አስማት ይሰራል ተባለ። ያ ሰውዬ አለማየሁ ነው የሚባለው። አለማየሁ ውድነህ ነኝ አለ። I don't know፣ አስታውሰዋለሁ ትንሽ ሆኜ። So ይሄ አለማየሁ ውድነህ ኩርማንኩር ኩርማንኩር እያለ ነበረ እንትን የሚሰራ የሚሸውድና አፈር ወደ ስኳር ለውጣለሁ ምናምን አለ። ከዛ በክብሪት ቀፎ ምናምን አድርጎ ከዛ በኋላ ወደ ስኳር አፈሩን ለወጥኩኝ አለ፣ አሳየን። እኛም ተደነቅን። ለካ magic ናት፣ እኛ አናውቅም በዛ ሰዓት። እና እሳት በምላስ ይሄ ሰውዬ ኩርማንኩር ነው እየሰራ ያለው እንጂ ምንም እንትን አይደለም። ንግግሮች ሁሉ የኩርማንኩር ንግግሮች ናቸው። እኔ በድፍረት ነው የምናገረው። አንድም እውነት የለበትም። በአንድ እጅ ላይ ያሉ ጣቶች አምስት ናቸው። እኛ የቆየነው ይሄን ያህል አጭር ጊዜ ነው። ትንሽ ናት ብቻ። አሁን symbolize ሲያደርግ ትንሽ መሆኗን ለማሳየት symbolize አደረገ። ጊዜው ረጅም ጊዜ ነው። የአንድ ምርጫ ዘመን በላይ ነው የኖረው እኮ። 6 5 ዓመት ብቻ አይደለም። በነገራችን ላይ 2010 ጀምሮ ነው፣ ሰባተኛ ዓመት ይዟል። ግን ይሸውዳል፣ ኩርማንኩር ይሰራባቸዋል። ይሄንን በትንሽ ጣት ላይ በአጭር ጊዜ ውስጥ በሁለት እንትን የሚታፈስ፣ በሁለት እጅ የሚታፈስ ስኬት አስመዘገብኩ ብሎ የሚጠቀመው symbolization ነው። ምልክቶች፣ የቋንቋ የአገላለጽ ይሄን ብቻ ነው እንጂ ውስጡ ትርጉም የለውም። የቋንቋ symbolization ነው የሚጠቀማቸው። ይሄ ቋንቋ ውስጥ ያሉ እንትኖች አሉ እንግዲህ አንዳንድ literature ላይ ያሉ ምሳሌያዊ ምሳሌ አርገህ እንትን አርገህ representation እንዲኖረው አርገህ የምጠቀማቸው እንትኖች አሉ፣ አገላለጾች አሉ። ይሄን ነው የሚጠቀመው፣ በዚህ ነው የሚሸውድ እንጂ ሲፈተሽ substance ኡ ሲፈተሽ substance የለውም። ከይዘት አንጻር ማለት ነው። ቢፈተሽ የለም። የእነኝህን መንግስት ሰራተኞች ደሞዝ ምንድን ነው ያለው አሁን? እሺ በ5 ዓመት ውስጥ የተገኘ ይሄ ስኬት ነው የታፈሰው ይሄ ነው። በአንድ እጅ ላይ ባሉ አምስት ጣቶች ይሄንን እንለካ እንግዲህ ይሄንን ለካ እዚህ ውስጥ እናስገባ። ይሄ የታፈሰ ነገር ነው ማለት እኮ ነው። አሁን ይሄ የመምህራኑ የፍዳ ህይወት፣ ይሄ መንግስት ሰራተኛው የሚመራው ፍዳ በ5 ዓመት በሁለት እጅ የታፈሰ ፍዳ ማለት ነው። በዚህ በትንሽ ጊዜ በሁለት እጅ የሚታፈስ ፍዳ ኢትዮጵያ ላይ ያመጣ እንደዛ ነው። በእርግጥ mic አልሰጥም ብሏል። Mic ስላልሰጠ እንጂ እንደዛ ነው ሊነገር የሚገባው ማለት ነው።
ማይክ ቢሰጣችሁ ማለት ነው። እንደዛ ነው። በዚች በትንሽ ጊዜ በአንድ እጅ ላይ በሚቆጠሩ በአምስት ጣት በዚች አጭር ጊዜ፣ አምስት ጣት እኮ ትንሽ ናት። በዚች አጭር ጊዜ በሁለት ጣት በሁለት እጆች ታፍሶ የማያልቅ ፍዳ በኢትዮጵያ ላይ ያወረድክ ነህ በሚል ሊነገረው ይገባል ማለት ነው። ሰውየው አዙሮ ማለት ነው ለሱ ህይወቱ ተጨባጩ ይሄ ስለሆነ እና እኔ በጣም ነው የገረመኝ። እንግዲህ ጥናቱ በጣም ሰፊ ነው። እንግዲህ እነኚህ ሰዎች አሁን ብልጽግናም ናቸው። መንግስት ሰራተኞቹ እኮ ብልጽግና አባላት ናቸው። ሰውየው አሁን ባለፈው ሲናገር 15.7 ሚሊዮን አባል አለኝ ብሎ ሲናገር yes፣ 15.7 ውስጥ እኮ እነኚህ ናቸው አሉበት። በግድ አባል ሁኑ ብሎ የወሰዳቸው ናቸው። አባላቴ ናቸው ብሎ እኮ ነው የሚደነፋ። 15.7 ብሎ ሲቆጥር እነኚህን ቆጥሮ እኮ ነው። 3 ወር ደሞዝ ያልከፈልከው፣ ይሄን ያህል ፍዳ ውስጥ የከተትከው የመንግስት ሰራተኛ ያንተ አባል ነው። ለአንተ ብልጽግና ፍዳውን ያያል። ለአንተ ብልጽግና ማለት ነው። ፍዳውን እያየ ነው። ስለዚህ እነኚህ ነው ባዶ ነው የሚቆጥረው ነገር። ይሄ ቁጥርም ባዶ ነው። የብልጽግና አባል እነኛ አሁን ባልበላ አንጀት ምንድን ነው? የብልጽግና ምንድን ነው መበልጸግ? ባልበላ አንጀት ምንድን ነው? የሰው እንዴት ይበለጽጋል? እንዴት የእሱ አባል ይሆናል? እና እንግዲህ አሁን እኔ እንትን ማለት የምችለው ጥናቱ ሰፊ ነው፣ ገና ነው። እነሱም እንደነገሩን እዛ ጋር መረጃውን የሚያስተባብሩና እየሰበሰቡ ያለው አካላት እንደነገሩን ገና እየሰበሰቡ ናቸው። ተጨማሪ መረጃዎች ይመጣሉ፣ እናስተላልፋለን። እንግዲህ በየዞኑ በሌላ ዞንም ያላችሁ፣ በሌላ አካባቢ እንደዚህ ተመሳሳይ መረጃዎች ያላችሁ አጠቃላይ እኛ በእንትን መልክም እናወጣለን። መጨረሻ ላይ ይህንን ተቀምጠው የሚተነትኑ ሰዎች ይኖራሉ። ስለዚህ ይሄንን በዚህ አጋጣሚ ሰው እንዲገነዘብ፣ ስርዓቱ ደግሞ ይሄ የተሳሳተ ነው ካለ እንትን ማለት ይችላል። ተቃዋሚ ፓርቲዎች ግን ምን እየሰሩ እንደሆነ እዚህ ጋር በዚህ ማሳሰብ ያስፈልጋል። ተቃዋሚ ፓርቲዎች አለን የምትሉ ተቃዋሚ ፓርቲዎች ለመቼ ነው የእናንተ ተቃውሞ? የእናንተ ውግንና ለማን ነው? የእናንተ ተቃውሞ ለመቼ ነው? ውግንናችሁ ከማን ነው? የመንግስት ሰራተኛው እንዲህ ደሞዝ አጥቶ ህብረተሰቡ እንደዚህ ሲጎሳቆል በአይን እያያችሁ እንዴት ዝም እንዴት አስቻላችሁ? እንዴት አስቻላችሁ? ተቃዋሚ ነን የምትሉ ማለት ነው አሉ፣ አውቃቸዋለሁ። እዛ አካባቢ አሉ እኮ አሉ፣ እዛ ዞን ላይም አሉ፣ ደቡብ ላይም አሉ፣ ተቃዋሚ ነን ምናምን የሚሉ አሉ። እንዴት አስቻላችሁ? ሰው እንዲህ ሲሰቃይ፣ ህብረተሰቡ እንዲህ ሲጎሳቆል እናንተ እንዴት አስችሏችሁ ቁጭ አላችሁ? የእናንተ relevance መቼ ነው? ለመቼ ነው? ምኑ ላይ ነው relevance ኣችሁ? ውግንናችሁ ለማን ነው? ይሄ ለእናንተ ጥያቄ ነው። ይሄን አጥንታችሁ ይሄን እኮ መንግስት የተባለውን አካል በዚህ አጋጣሚ አሁን ይሄ ምርጫ ይመጣል እንግዲህ እናንተ ምርጫ ልትወዳደሩ ነው፣ እሱ ምርጫ ይወዳደራል፣ እኩል ልትወዳደሩ ነው። ስለዚህ ይሄንን ሰው እንትን ሊያደርግ ይገባል የሚል ሀሳብ አለኝ። በእኔ በኩል በዚህ ጉዳይ ላይ ያለው እንግዲህ ይሄን ይመስላል።
መልካም። ያው እንደ አጠቃላይ እጅግ አድርገን እናመሰግናለን። መረጃውንም ላደረሱን በጣም ሌሎች መረጃዎችን ያደርሱናል ብዬ አስባለሁ። ነገር ግን የህዝቡ መከራና ስቃይ በዚህ ብቻ የሚያቆም አሁን እየተለመደ መጣ። እንዲህ አይነት ተደጋጋሚ እየሆነ መጣ። አሁን የሾኔው የጤና ባለሙያዎች የመምህራን እጅግ በርካታ ጊዜን አስቆጥሯል። ረጅም ጊዜ ነው መነጋገሪያ ከሆነ ይሄ ለዜጎች የሚያስብ አንደኛ የክልል እንሁን ምን እንሁን ሲል የነበረው የአስተዳደር ኃይል ምንድን ነው የክልልነት ጥያቄ ሳይጠይቅም ሲጠይቅም የነበረ የተሰጠው እንዳለው ነው። ክልልነቱ ራሱ አከላለሉም ምክንያቱም አጠያያቂ እንዳለ ሆኖ ምንድን ነው የክልልነት ጥቅሙ? እንደ አጠቃላይ ደሞዝ መክፈል የማይችል የአንድ ዓመትን በስኬት አከበርኩ ይላል፣ ብሔር ብሔረሰብ ይላሉ፣ የድርጅቱን አምስተኛ ዓመት ይላሉ፣ የሌለ ድርጅት። ይሄ እንደ አጠቃላይ የደካማ ሀገረ መንግስት የስርዓቱን የደካማ የፖለቲካ ድርጅት የደካማ የፖለቲካ ድርጅት ርዕዮተ ዓለም የሌለው የሚመራበት መርህ ስትራቴጂ፣ ፕሮግራም የሌለው እንዲህ የግለሰብ ጫንቃ ላይ በግለሰብ ቅዠት የሚመራ ድርጅት መጨረሻ ይሄ ነው። ከዚህ ውጭ ሌላ ነገር አይጠበቅበትም። Of course ምን ፕሮግራም የሌለው፣ ፖሊሲ ስትራቴጂ የሌለው አንድ የፖለቲካ ድርጅት ወይም ደግሞ አንድ እንኳን እድር ወይም ደግሞ የሰፈር እድር ወይ የጓደኛሞች እንኳን ማህበር ህገ ደንብ አለው እና ይሄ የራሱ የሆነ ፕሮግራም፣ ህገ ደንብ፣ check and balance፣ ዲሞክራሲያዊ አሰራር የሌለው፣ የተጠያቂነት ባህል ስርዓት የሌለው ፓርቲም ተመሳሳይ አይነት ሀገረ መንግስት ነው የሚደግመው። የሀገረ መንግስቱ ምንድን ነው? እሱን የመሰለ የእጅግ የወረደ ደካማ እና ለጥቂቶች ለሌቦች የተመቸ እንጂ አንደኛ የማዳበሪያ ውዝፍ ምክንያት ሳያጡ የቀረበ ነው እንጂ ከደሞዝ በሰው ኃይል ልክ የሚያዝ ነው። በደሞዝ ሌላ ርዕስ ነው። እንግዲህ ቋሚ ሰራተኛ ምን ያለው፣ ጊዜያዊ ሰራተኛ ምን ያለው ይታወቃል። ይሄ በእቅድ በፕላን የማይመራ፣ የ check and balance ስርዓት፣ የቁጥጥር ስርዓት፣ አሰራርና ስርዓት የሌለው፣ ህግ የማይገዛው፣ በደመነፍስ እንዲያርግ ሲባል የሚያደርግ ነው። ከየትም ከየትም አድርጎ አርግ ነው ያው። እና ክልሉ የነበረው ከዚህ በፊት የነበረው ክልል የፌዴራል መንግስት አዳዲስ ክልሎችን ያቋቁም የለ እንደገና የነበረው ክልል እኮ እዳን ሳይሆን የሚያስረክበው ለአዲስ ለሚፈጠሩ ክልሎች ሀብትን ከዛ አብሮ በነበሩበት ሂደት በጋራ ያፈሩትን ሀብት ቀንሶ ነው የሚሸኘው እንጂ እዳን አይደለም የሚያሸክመው። ሲጀመር ይሄ ደግሞ ከበጀት ከገንዘብ በጀት ከመንግስት ሰራተኛ በጀት የሚቀነስ ጉዳይ አይደለም። ይቺ እንደ መከራከሪያ ልትሆን የሚችል አይደለችም። ህዝቡን ለማሳመን ወይም ደግሞ ገበሬው እኮ እንኳን ቢደርሰው ማዳበሪያው እኮ ማዳበሪያውን በህገወጥ መንገድ እየወሰዱ እየሸጡ የታለ የደረሰው ገበሬው ሴት አለ ማዳበሪያው የሚከፈል ሌላው የሚለቀቀው ይሄኛውን ስትከፍሉ ነው ተብሎ ነው የሚል ባለፈውም አንስቻለሁ። እና ይሄ ምንም ውሃ የሚያነሳ argument አይደለም፣ substantial አይደለም። ከሆነም ፕሮጀክቶቹን ያጥፋል እንጂ አንድ ክልል ፕሮጀክቶቹን ያጥፋል ደግሞ plus የሚጋራው ያ የነበረው በዛ በቀድሞ በነበረው ክልል ውስጥ የነበሩ አጠቃላይ ነው። ማን እኮ ምን ያህል ማዳበሪያ እንደወሰደ እኮ ይታወቃል። ሰው የዕዳ መጠኑ ይታወቃል ማለት ነው። አብላጫውን ማዳበሪያ የወሰዱት እነዚህ አዲስ የሚፈጠሩት ክልሎች ናቸው ወይስ ይሄ ለማንጣጣት ወይም እንትን የታሰበ ነው? ይሄ በጣም ከባድ ነገር ነው። ከአንድ መንግስት ሰራተኛ እኮ ከወር አንድ ወር ካልተከፈለው ምን እንደሚሆን እናውቃለን አይደለም? አንድ ወሩ እንዴት እንዴ እንኳን ይህን ሁላ ጊዜ ሳይከፈል ማለት ነው። እና ያሁን ደግሞ ተጨማሪ ኃላፊነቶች duty ዎች እየተሰጣቸው ከእረፍት በበዓላት እየገቡ የሚሰሩ የጤና ባለሙያዎች ጭምር የ duty ክፍያቸው ጭምር ያልተከፈላቸው፣ እሱ ቀርቶ በአግባቡ አንድ መብቱ ካልጠበቀለት የቱን አገልግሎት ነው የሚሰጠው ሰራተኛ? እንዴት አገልግሎት አልሰጠም ማለት ይቻላል? መተቸት ይቻላል። አንድ ሰራተኛ ጥቅማ ጥቅም ሳይጠበቅ ለህብረተሰቡ ውስጥ አገልግሎት ሊያደርስ የሚፈለገውን አገልግሎት ውጤትስ ሊያመጣ ይቻላል? So ይሄ እንደ አጠቃላይ መጣ የሚባለው ውጤት ሊያመጣ አይችልም፣ የትኛውም ክልል ማለት ነው። Of course ይህን ጥያቄ በጣም በረጅም ጊዜ በማዕከላዊ ክልል ኢትዮጵያ በረጅም ጊዜ ሲጠየቅ ነው እንጂ በተመሳሳይ ነው። በደቡብ ኢትዮጵያ ክልልም በወላይታ ዞን መምህራን ረጅም ጊዜ ነው ከተከፈላቸው። በሲዳማ በተመሳሳይ ረጅም ጊዜ ነው ከተከፈላቸው። ያውም 10%፣ 4% ምናምን ነው እየተከፈላቸው ያለው። 50 እንኳን percent የተከፈለው የለም። በተመሳሳይ በአፋር በአማራ ክልልም የ3 ወር ደሞዝ እንዳልተከፈላቸው በትላንትናውም የኦርቢት ዴይሊ መረጃችን ላይ እንትን ብለናል። አሁንም ይሄ ሆኖ እሱ ጦርነት ያልተጠና የኢኮኖሚ ማክሮ ኢኮኖሚ ፖሊሲም የለውም። ኮሪደር ኮሪደር ይላል። ዛሬም እንግዲህ ለብሔር ብሔረሰብ ብልጭልጭ ነገር ኮሪደር ሰራም ብሎ ደግሞ ያው ለምርጫ ቅስቀሳ የሚሆነው አርባ ምንጭም አስመርቀዋል። እንዲህ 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 እያሉ አሁን የምርጫ ዘመን ዝግጅታቸውን ጀምረዋል። ህብረተሰቡ የመንግስት ሰራተኛው ደሞዝ እየተከፈለው አይደለም። ቤተሰቦቹ እጅግ ለከፋ ረሃብ ስቃይ ተጋልጠዋል እና ይሄ እጅግ አሳሳቢ ነው።
የሚመለከታቸው አካላትም ይህን ጉዳይ ከህዝቡ ጋር ከተጠቂ ጎን ሆኖ እንዲነሳ ማድረግ እና የተለያየ ጫናዎች እንዲፈጠሩ ማድረግ ይኖርባቸዋል የሚል ጥቅል የሆነ ሀሳብና አስተያየት ነው ያለን። የተከበራችሁ አድማጭ ተመልካቾቻችን፣ ምናልባት ሀሳብ አለህ እዚህ ላይ?
አዎ፣ ከእንትን ጋር የተያያዘ ምንድን ነው ይሄ ከክልል መዋቅር አፈጣጠር ጋር ተያይዞ ሁለት አይነት እንትኖች አሉ። የክልል ይሄ ስርዓት የክልል መዋቅሮችን የፈጠረበት አግባብ አሁን እሱ ተጠያቂ ሊያደርግ የሚፈልገው ፓርላማ ላይ እንደተናገረው መታችሁ ክልል ክልል ትሉና ክልል ይፈቀድላችኋል። ከዚያ በኋላ ኮብራ ኮብራ ትላላችሁ። ከዛ በኋላ ደሞዝ ደሞዝ የለም እያላችሁ ታስቸግሩኛላችሁ የሚል ፓርላማ ላይ እንደተናገረ ማንም ያስታውሳል። ጠቅላይ ሚኒስትሩ ማለት ነው። ይሄ በአንድ በኩል ምናልባት መዋቅሮችን ዝም ብሎ መለጠጥ መፍጠርም ችግር ይሆናል። መጀመሪያ ሳይጠና መዋቅር መፍጠርም አንድ ችግር ይሆናል። ይሄ የታወቀ ጉዳይ ነው። ራሱን በእንትን መደገፍ የማይችል መዋቅር መፍጠር ችግር ነው የሚሆነው። ነገር ግን ሁሉም መዋቅር የሚችለውን ገቢ አመንጭቶ አይደለም ራሱን እያስተዳደረ ያለው አይደለም። አስፈላጊ politically አስፈላጊ የሆነው ከተወሰነ politically ነው የሚወሰነው እንጂ ገቢውን ስለቻለን ብቻ አይደለም። የተለያዩ ነገሮች ከግንዛቤ ገብቶ ነው የሚወሰነው መዋቅር ሲወሰን እንጂ በገቢ ራሱን ስለቻለ ስላልቻለ በሚል ብቻ ሳይሆን politically አስፈላጊ ነው ከተባለ ከታመነም ይወሰናል፣ ከሌሎች ቦታዎች ይካካሳል ማለት ነው። በዛ ነው እየተሰራ እስካሁን ድረስ በኃይለስላሴም ይሁን በደርግም ይሁን መዋቅሮች እየተፈጠሩ ነው። ህዝብ እንትን ብሎ አይደለም። ህዝብ እዛ ጋር ይፈጠርልኝ፣ ይሄ እንዲህ ልሁን፣ ወረዳ ልሁን፣ ዞን ልሁን የሚል ጩኸት አስነስቶ አልነበረም። ነገር ግን አሁን ይሄኛው መጀመሪያ ላይ ለምን ተጠቀመ? ይሄ መንግስት እንደመጣ አካባቢ ኢህአደግ ነው ክልል እንዳትሆኑ የከለከላችሁ፣ ጥያቄያችሁን ያፈነው፣ ለ27 ዓመት ያፈነው። ለምሳሌ በቪዲዮ ጭምር እንግዲህ አለ፣ ይሄ አዲስ ነገር አይደለም። ደቡብ ምዕራብ የሚባል concept አለ። ደቡብ ምዕራብ የሚባል idea አለ አለ። ይሄን idea entertain የሚያደርግ ጠፍቶ ለ27 ዓመታት እኛ መጣንና entertain አደረግን አለ። ራሴ ፈቀድኩኝ ነው ያለው። Entertain አደረገ ማለት ነው። ሲዳማ ክልልን እኮ ራሱን የፈቀደ በር የከፈተው ያነ ነው። ሲዳማ ክልል ላይ ያነ ሲጠየቅ ከጠየቃችሁ ችግር የለም፣ እናንተ እኔ በእኔ በኩል አንድ ላይ ብትኖሩ ጥሩ ነው፣ ግን ደግሞ አይ ያስፈልገናል ካላችሁ ህጋዊ ሂደቱን አሟልታችሁ ነው እና እኛ በእኛ በኩል የሚፈልገው እናደርጋለን። ርካሽ ፖለቲካ ተወዳጅነትን በሚፈልግ ሰዓት ተጠቅሞበታል። ርካሽ የፖለቲካ ተወዳጅነትን በፈለገ ሰዓት ተጠቅሞበታል። ጠይቁ መዋቅር ብሎ ህዝብ ቀስቅሷል። ራሱን የቀሰቀሰው በተዋረድ ያለው ከጠቅላይ ሚኒስትሩ ጀምሮ ማለት ነው። ሲዳማ ሽማግሌዎች ጋር የተናገረው መውሰድ እንችላለን። የደቡብ ምዕራብ አካባቢ እንደዚህ የተጠቀማቸውን በርካታ ጊዜ አንስቷል። ስለዚህ ለፖለቲካ ድጋፍ፣ ለፖለቲካ ጭብጨባ በፈለገ ሰዓት መዋቅር ጠይቁ ብሏል። አሁን ደሞዝ ሲመጣ ክልል ክልል ትሉኝና ከዚያ በኋላ ኮብራ ኮብራ ትላላችሁ፣ ከዚያ በኋላ ደሞዝ ደሞዝ ትላላችሁ ብሎ እነሱን ደግሞ ይወቅሳል። እንደዚህ አይነት አካሄድ ነው የሚሄደው ስርዓቱ። የማጭበርበር አካሄድ ማለት ነው። በሚጠቅመው ሰዓት ለመጠቀም ከዚያ በኋላ ደግሞ ሌላውን በዛው እንትን መውቀስ፣ ራሱ ላደረገው ተግባር፣ ራሱ ለፈጸመው ጉዳይ ሌላውን መውቀስ ነው። So ይሄንን ከክልል አፈጣጠር ጋር ተያይዞ አሁን ምንድን ነው፣ በጀት አንሶ አንሶ አይደለም። So አሁን ምንድን ነው እነሱ argue ሊያደርጉ የሚፈልጉት፣ አሁን እያመጡ ያሉት አስተሳሰብ አንድ አለ። እያመጣ ያለው አስተሳሰብ አንድ አለ። እያመጣ ምንድን ነው ይሄን ነገር ማንሳት የፈለግኩት ከዚሁ ጋር በደንብ መያዝ ያለበት ስርዓቱ የሚፈልገው ክልል አትጠይቁ፣ በቃ እኔ already ለአራት ቦታ ከፍያለሁ፣ እኔ ያሰብኩት ይሄንን ነው፣ ይበቃል። ለዛ ነው አሁን ክልል ክልል ትሉና ከዛ ኮብራ ኮብራ ትላላችሁ፣ ከዛ ደግሞ ደሞዝ ደሞዝ ትላላችሁ እና ታስቸግረኛላችሁ። ይሄን አስተሳሰብ ከዚህ በኋላ ክልል አልፈቅድም፣ መዋቅር አልፈቅድም የሚለውን አስተሳሰብ ለማስረጽ ነው። ደሞዝ የሚከለክለውም ለዛ ነው። በቃ ክልል ከተኮነ እኮ እንዲህ አይነት ስቃይ ነው። ዞን ከተኮነ እንዲህ አይነት ስቃይ ነው የሚመጣው። የሰራተኛ ደሞዝ መክፈል አይቻልም፣ ልማትም የለም። ስለዚህ discouraged መሆን ነው። ሰው discouraged እንዲሆን ነው። ከዚህ በኋላ መዋቅር የሚባል ነገር እንዳይጠይቅ ይሄን ለማድረግ incentive ን draw አደረገ እንጂ የሀገሪቷ በጀት አንሶ አይደለም፣ በጀት ጠፍቶ አይደለም፣ አለ።
ይሄ የፖለቲካ decision ነው፣ የፖለቲካ ውሳኔ ነው። ከዚህ በኋላ ሰው እንትን እንዳይጠይቅ የፖለቲካ ውሳኔ ተወስኖ ነው ሆነ ተብሎ እንግዲህ ፍዳ እየከፈሉ እነኚህ ሰራተኞች እንትን እየከፈሉ መስዋዕትነት ይላል እንግዲህ እሱ አሁን አይደል፣ መስዋዕትነት ብሎ እኮ ነው የሚጠራው። ለሀገራችሁ ስትሉ መስዋዕትነት ክፈሉ ነው የሚለው አይደል? ዋጋ እያስከፈላቸው ነው የእነሱ ባልሆነ የፖለቲካ ውሳኔ። So ይሄንን ነው መገንዘብ የሚያስፈልገው። እንትን አንሶ አይደለም፣ የሀገሪቷ ሀብት አንሶ አይደለም። ይሄ መንግስት ሰራተኛንም ደሞዝ መክፈል የእሱ priority ውጊያ ቢሆንም ዞሮ ዞሮ አሁንም በቂ እንትን አለ፣ አካባቢዎች የሚያመነጩት እንደገና የሀገር ሀብት አለ። ግን ሰው ለምን ዞን ከዚህ በኋላ ክልል የሚባል ነገር ዞን የሚባል መዋቅር እንዳይጠይቅ መጀመሪያ ለፖለቲካው ስል አበረታታ። ከዛ በኋላ አሁን በምፈልገው መጠን አድርጌ ያለው አለ። ከዚህ በኋላ ሰው እንዳይጠይቅ ያችን እንትን ለማስረጽ ነው እንጂ በጀት አንሶ አይደለም። ስለዚህ argument ኡ ሰው መረዳት ያለበት ከዚህ አሁን አይ ዞን ከሆናችሁ እኮ እንዲህ ትቸገራላችሁ፣ ይኸው እነከሌ ወረዳ እነከሌ ዞን ይኸው ተመልከቱ በስቃይ እየኖሩ አይደል እንደ የሚለውን ትርክት እንትን ለማለት ስለሆነ ስጋ ለማስለበስ ስለሆነ ይሄ የሚሰራ ሰው ይሄንን መያዝ አለበት ብዬ አስባለሁ። እና ይሄ የታወቀ ጉዳይ ስለሆነ ሰው ከግንዛቤ እንዲይዝ ብዬ ነው ይሄንን ተጨማሪ ለማንሳት የፈለኩት።
Well, ጥሩ ነው። እንደ አጠቃላይ ግን ያው አሁንም ይሄ ጉዳይ ምን ያህል ረጅም ርቀት ያስኬዳል? በእርግጥ ስርዓቱ ህዝብ ተራበ ወይም ደግሞ ሞተ አለቀ ጉዳዩ ስላልሆነ wisely እንትን የሚል ወይም ደግሞ ለህብረተሰብ አስቦ ሁሉን ነገሮች እሱ ከ conspiracy ያውም እጅግ ደካማ የሆነ conspiracy ምንም ጥቅም የማያስገኝ ምን አይነት ጥቅም ultimate goal እንደሚገኝበት ባላቅም እኔ እንግዲህ ውድቀቱና ተጠያቂነቱ ተጠየቁ ከባድ ነው የሚሆነው። እንደ አጠቃላይ እንግዲህ ከየት አምጥቶ እነዚህን አባላት እንዳፈራ ከእነዚህም ይቆርጣል መሰለኝ 5% ም ሰጥቷቸው ሲጀመር ያው በምናብ በአንድ ሰው ሀሳብ ውስጥ ያለ የቅዠት አድማሳዊ የሆነ ስርዓት ስለሆነ ስርዓቱም ፓርቲውም ከዚህ የበለጠ ነገር ሊያደርግ አይችልም። በእርግጥ የአቅሙን ነው ይህን ያህል እንትን ያደረገው እና እሱ 6ቱን ዓመት የሰራው ሀገር ለመገንባት ሳይሆን ሀገር ለማፍረስ ነው። የህዝብን ተጠቃሚ ኢኮኖሚያዊ፣ ማህበራዊ እና ኢኮኖሚያዊ ተጠቃሚነት ለማረጋገጥ ሳይሆን የህዝቡን ኢኮኖሚያዊና ማህበራዊ ችግሮችን፣ ጫናዎችን መፍጠር ነው እና ማባባስ ነው 6ቱን ዓመት ሙሉ የሰራው ሰው። ከዚህ የከፋ ነገር ህብረተሰቡ ላይ መድረሱ አይቀርም። አሁን በዚሁ እንዲቆም ካልተደረገ ከዚህ በላይ ምን ሊመጣ እንደሚችልና ምን እንደሚጠበቅ I don't know እና ሁሉም አካላት በጋራ አንዱ ነው አስፈላጊውን የህግ አግባብ የተከተለ ማንኛውንም ጥያቄዎችን አግባብ ያላቸውን ህጋዊ መስመርን የተከተሉ ሰላማዊ የሆኑ ጥያቄያቸውን መግፋት፣ ጫና ማሳደር አለባቸው። የተለያዩ አካላት ማሳወቅ አለባቸው። አብዛኛው ደግሞ የተማረ ማህበረሰብ ክፍል ነው። ቢያንስ እነዚህን እንትኖች በጋራ የተወሰኑ ጥናታዊ ሰነዶችን publish ጭምር ማድረግ የሚችል ያን ያህል capacity ያለው ያን የማድረግ የሚችል capable የሆነ ኃይል ስለሆነ at least እንደዚህ አይነት ነገሮች መጀመር መቻል አለባቸው። የግድ ሲደርሱብን ሳይሆን ሌሎችም ላይ ሲደርስ ነው መቃወም ያለብን። ነገ እኛም በመሰል ችግሮች ውስጥ ያ ነው እየሆነ ያለው እና ያን አጠናክሮ መቀጠል አለበት የሚለውን ሀሳብ አስተያየት ለማንሳት ነው። አብራችሁን ያላችሁ ሀሳብ አስተያየት ሰጣችሁ እጅግ አድርገን እናመሰግናለን። ወደ ቀጣዩ የዕለቱ የመወያያ ርዕሰ ጉዳያችን ከመሄዳችን በፊት ጥቂት አፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።